ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
አላህ ዐዘ ወጀል ባሮቹን በጣም ወንጀል ሰርተው በእነሱ ምክንያት ሌላም ሰው እንዲቀጣ ምክንያት የሆኑ ሰዎች በእነሱ ምክንያት የአላህን ረሕመት ደግሞ እንደገና እንዲያገኝ ያደረጉ እኮ ተሰምቷል። ታሪኮች አሉ። በነቢዩላህ ሙሳ ዓለይሂ ሰላም ጊዜ የተከሰተውን ክስተት ማንሳት ይቻላል። ከባድ ድርቅ ተፈጠረ። እዛ ድርቅ ላይ ነቢዩላህ ሙሳ ዓለይሂ ሰላም ህዝባቸውን ይዘው በረሃ ወጡ አይደለም? ከዛ ተማጸኑ አላህን፣ ዝናብ ሊዘንብ አልቻለም። ፈአውሐ አላሁ ዐዘ ወጀል ኢላ ሙሳ፣ አላህ ዐዘ ወጀል ወሕይ ያደረገ፣ በመካከላችሁ 40 ዓመት እኔን አምልኮ 40 ዓመት ደግሞ እንደገና انتكاس አድርጎ ወደኋላ ተመልሶ እኔም በመወንጀል ላይ ያለ አንድ አዛውንት አለ። እሱን ካላስወጣችሁ ከመካከላችሁ ዝናብ አታገኙም፣ ውጣ በሉት። ነቢዩላህ ሙሳ ዓለይሂ ሰላም ጥሪ ያደረጓል። يا من عبدت الله 40 سنة ثم عصيته 40 سنة فاخرج فبسببك منعنا፣ በአንተ ምክንያት ተከልክለናል፣ ውጣ አሉ። 40 ዓመት አላህን አምልከህ 40 ዓመት ደግሞ እንደገና ወንጀል ላይ ያለህ ሰው ውጣ፣ በአንተ ሰበብ ዝናብ አጠናል። ይህንን ጥሪ ሲያደርጉ ያ ሁሉ ሰው ማንን ነው እያለ ይመለከታል። ሰውየው እቺ ጥሪ ለሱ መሆኗን አውቋል። እዛው አለ። ጋቢውን ተሸፈነ፣ እጁን አነሳ፣ እምባው አይኑ ላይ ፈሰሰ። ምን አለ? ጌታዬ ሆይ ዝም ብዬ እዚህ ከቀረው ህዝብ ሊያልቅ ነው አለ። ከወጣው ልጋለጥ ነው። ያ አላህ ማረኛል። እዛው ሆኖ እኮ አየው፣ እንዲህ አይነት ሲራ አለ ማለት ነው። አንተ ወንጀለኛ ምናምን የምትለው ሰው አላህ ጋር ቅድም እንዳላችሁት እኮ ነው። በዛች ሌሊት ውስጥ አላህ ጋር እርቅ ፈጽሞ ይሆናል። አንተ ምን አሳወቀ? አንተ ወንጀል ምናምን ትላለህ። ምናልባት አላህ ይጠብቀን፣ እኛ በዛች ቅጽበት ደግሞ ከአላህ ጋር ጸብ ፈጥረን ይሆናል። We don't know። ዝም ብለን ጀጅ ማድረግ፣ ዝም ብለን መፍረድ አንችልም በሰው ላይ። ይህ ሰውዬ እጁን አንስቶ ከመመለሱ በፊት ከባድ ዝናብ እየዘነበ ነው። ነቢዩላህ ሙሳ ዓለይሂ ሰላም ጌታዬ ያ ያልከኝ ባሪያ እኮ አልወጣም፣ እንዴት ይህ ዝናብ ሊዘንብ ቻለ? ያ ባሪያ ወደ እኔ ተመለሰ፣ ማርኩት አለ አላህ። ማርኩት። ጌታዬ እባክህ ይህንን ባሪያ አሳየኝ ልየው አሉ ነቢዩላህ ሙሳ ዓለይሂ ሰላም። አዎ ልየው አሉ። ምን አይነት ጉደኛ ሰው ነው? يا موسى سترته وهو يعصيني أفأفضحه وهو يتوب إلي። ሰትሬዋለሁ እሱ እያመፀ እያለ፣ እያመፀ እያለ ያላወቅከውን ወደ እኔ ሲመለስ አጋልጠዋለሁ እንዴ? አላደርገውም አላቸው አላህ። ولذلك እኛ ወንጀለኛን ወንጀለኛ ብለን ስሙን ስናነሳ፣ ምናልባትም ስናዓይበው ስናነውረው በጣም መስጋት ያስፈልጋል። ምክንያቱም አንድ የአላህን ባሪያ ማነወር፣ ሙእሚንን ያነወረ ሰው ያነወረበትን ስራ ሳይሰራው አይሞትም ያሉ ዑለማዎች አሉ። በጣም ከባድ ነገር እንኳ ቢሆን ያ ነገር እንዴት እንዲህ ያደርጋል፣ ይሄ እንዲህ ያደረገ እኮ። እነ ሱፊያን ተውሪ ረሕመቱላህ ዓለይኩም እኔ ሰላተ ሌይል የተከለከልኩት የዛሬ 40 ዓመት አንድን ሰው ድሃ ብዬ ተናግሬ ነው ይላሉ እኮ። በዚች ንግግር የአላህ ቅያመ ሌይል ከልክሎኛል እኮ ያሉ አሉ። ወንጀላቸው ትንሽ ስለሆነች አልረሷትም እነሱ። የኛ በስቶ ወንጀሉ አናስታውሰውም። ሰዎችን የምንናገረው ነገር፣ ሰዎችን የምናነውረው ነገር በጣም we should be conscious። ስለምንናገረው ነገር አላህ ሂሳብ ያደርገናል። ምን አልነው ያን ሰው? ያ ሰው እዚህ ወንጀል ላይ ወድቋል፣ እኔም እዚህ ላይ ልወድቅ እችላለሁ፣ ካነወርኩት ልሳሳት እችላለሁ። ኢኽላስ ኖሮ ይመክሬው ከሆነ አጅር የማገኝበት ነው። ከዛ ውጭ ግን የኔን ኪብሪያ የኔን ነፍስያ ለመመገብ ከሆነ እሱን እያነወርኩ ያለሁት አላህ ስብሐነሁ ወተዓላ በሱ ቦታ ሳያደርገኝ አይተወኝም። ነዑዙ ቢላህ፣ አላህ ይጠብቀን። ከባድ ነገር ነው ማለት ነው። لذلك ማዕስያ በምንመለከትበት ጊዜ treat የምናደርግበት ሰዎችን የምናይበት መንገድ፣ ራሳችንንም ከዛ ወንጀል አንጻር የምናይበት ነገር በጣም የተስተካከለ መሆን አለበት፣ አደጋ ስላለው ማለት ነው። ኢንሻአላህ።
ባረከላሁ ፊክ። ድንቅ ነው። I think እስካሁን ስናነሳሳቸው የነበሩ ነገሮች መግቢያችን ላይ ካነሳነው ጉዳይ ጋር ትይይዝ ስለነበራቸው ነው። በሚቀሩን በጣም ውስን ደቂቃዎች የተዘጋጀንበትን ጥቂትም ነገር ቢሆን ለተመልካቾቻችን ማድረስ እንዳለብን አስባለሁ።
ኢንሻአላህ። ዛሬ ትንሽ ብናወራ ብዬ ያሰብኩት አንድ የቁርአን አያ ላይ ነው። አላሁ ስብሓነሁ ወተዓላ አለም የእኒ ሊለዚነ አመኑ አን ተኽሸዐ ቁሉቡሁም ሊዚክሪላሂ ወማ ነዘለ ሚነል ሐቅ ወላ የኩኑ ከለዚነ ኡቱል ኪታበ ሚን ቀብል ፈጣለ ዐለይሂሙል አመድ ፈቀሰት ቁሉቡሁም ወከሲሩን ሚንሁም ፋሲቁን። አለም የእኒ ሊለዚነ አመኑ፣ ለእነኛ ያመኑ ሰዎች ጊዜው አልቀረበም ወይ? በጣም ብዙ መውዒዛዎች እንሰማለን። እኔ በዚህ ዘመን የእውቀት ችግር አለብን ብዬ አላስብም። በጣም ብዙ ነገሮች እንሰማለን፣ ግን ተላምደናቸው ምንም ልባችንን አንቀሳቅሰው ወደ ስራ የሚያመጡ የሆኑ አይደለም። ቁርአን እንሰማለን፣ ብዙ አይነት ሐዲቶች በጣም ይነገሩናል። ምን አቅዋል ሰለፍ እንሰማለን አይደል? ብዙ ተግሳጾች እንሰማለን። ግን ይህንን የመላመድ እና ነገሮችን normal አድርጎ የማየትን ጉዳይ አላህ ይገስጻል። እዚህ ጋር ዒታብ ነው፣ አላህ እየወቀሰን ነው። ألم يأن للذين آمنوا፣ እነኛ ያመኑት ሰዎች ጊዜው አልደረሰም እንዴ ወደ አላህ የሚፈሩበት፣ አላህን የሚፈሩበት? ሁሌም ቁርአንን ስናነብ በጣም ሊያስደነግጠን የሚገባ ነገር ነው አይደል? እኔ የት ነኝ? አላህን የምር የምፈራው መቼ ነው የሚለው ስሜት ማለት ነው። ወደ አላህ የእውነት የምመለሰው መቼ ነው? ይሄ አያ አስደንጋጭ የሚያደርገው አላህ ፊት የምንቆምበትን ቀን ባለማወቃችን ነው። ፕሮግራም እናደርግ ነበር እኮ፣ አየህ፣ 2024 ላይ ወይም 2025 ጃንዋሪ ላይ ምናምን ብለን ወደ አላህ የምንመለስበትን ማቀድ እንችል ነበር። ግን ማቀድ አንችልም። አሁን አናቅም። በቃ ከዚህ ፕሮግራም በኋላ የሚከሰተውን አላቅም አይደል? አጀል በአላህ እጅ ከሆነ ላ የስተቅዲሙነ ሰዓተን ወላ የስተአኺሩን፣ ወደፊትም ወደኋላም የማንልበት ከሆነ ጊዜው አልደረሰም እንዴ የሚለው የአላህ ጥሪ በጣም ሊያስደነግጠን ይገባል። አለም የእኒ ሊለዚነ አመኑ አን ተኽሸዐ ቁሉቡሁም ሊዚክሪላህ፣ ለአላህ ተግሳጽ ልቦች የሚፈሩበት ጊዜ አልደረሰንም ወይ? አን ተኽሸዐ ቁሉቡሁም ሊዚክሪላህ ወማ ነዘለ ሚነል ሐቅ፣ አላህ ያወረደውን እውነት ለዛ ልቦች የሚፈሩበት ጊዜ አልደረሰም ወይ? ወላ የኩኑ ከለዚነ ኡቱል ኪታበ ሚን ቀብል፣ ከነሱ በፊት የነበሩት ህዝቦች አህለል ኪታቦች የመጽሐፍቱ ባለቤቶች ጊዜያቸው በጣም በመርዘሙ ምክንያት ልባቸው እንደደረቀችው ህዝቦች የማይሆኑበት ጊዜ አልደረሰም እንዴ? ከጊዜ ርዝመት ልብ እየደረቀ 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 ኸሽያ አላህን መፍራት እየቀነሰ እየቀነሰ የሚሄድበት ሁኔታ ይፈጠራል። ይሄኔ መበርገግ ያስፈልጋል። ጊዜው አልደረሰም እንዴ እኔ አላህን የምፈራበት? መቼ ነው እኔ ወደ አላህ የምመለሰው? መቼ ነው ከመጥፎ ከሐራም ነገር ራሴን የማርቀው? መቼ ነው ከመጥፎ ጉድኝት ስህተት እንደሆነ ከማቀው ጉድኝት የጾታ ጉድኝት የምርቀው መቼ ነው? ሐራም በሆነ መንገድ ያለኝን ጓደኝነት የምቋጨው መቼ ነው? ወይም ወደ ሐላል መስመር የምገባው መቼ ነው? የሰው ገንዘብ እየበላሁ ከሆነ መቼ ነው አቁሜ ይህንን ነገር የሰዎችን ሐቅ መመልሰው መቼ ነው? ዛሬ ሁለት መኪና እያለው ሁለት ቤት ሰርቶ የሰው ደይን የማይከፍል ግን ታገኛለህ። ስራ የለም እኮ ምን የሌለኝ ሆኖ እኮ ነው። አንዱን ቤት አትሸጠውም እንዴ? የሰው ደይን ተሸክመህ ትኖራለህ።
አለህ እኮ ንብረት። ያ ንብረት acquire የተደረገው በሰው ገንዘብ ነው። ያ ሰው ደግሞ ባለገንዘቡ እየተቸገረ ነው፣ ስራ መስራት አልቻለም። أليس ظلما? ከዚህ ዙልም የምንወጣው መቼ ነው? ነጋዴ ሆነን ስንሰራ አብረህ ተነጋግረህ የጀመርከው ስራ ላይ ያንተን ጥቅም maximize ለማድረግ ወንድምህን በድለህ የምትሄደውን መቼ ነው የምታቆመው? ألم يأن አይበቃም እንዴ? ባለቤትህን በገባህ በወጣህ ቁጥር abuse የምታደርገውን፣ ፍቅር አትሰጣትም፣ ግን መሄጃ መዳረሻ የላትም፣ economically ም በእኔ ጥገኛ ናት ብለህ እንደፈለግክ አዛ የምታደርጋት መቼ ነው የምታቆመው ማለት እኮ ነው። ألم يأن للذين آمنوا أن تخشع قلوبهم لذكر الله። አላህን አስታውሰው ያወረደውን ተግሳጽ ሰምተው መቼ ነው ወደ አላህ ስብሐነ ወተዓላ የሚመለሱት? ጊዜው አልደረሰም? በዚህ ሁኔታ አሁን ባለንበት ሁኔታ አላህ ፊት ለመቆም ዝግጁ ነን? ትልቁ ጥያቄ ይህ ነው። እርግጠኛ ሆኜ የምናገረው ማናችንም ብንሆን አሁን ባለን ሁኔታ አላህ ፊት ቆመን ሒሳብ ላይ መተሳሰብ ፈቃደኛ አይደለንም። ይሁን በቃ እኔ ዝግጁ ነኝ የሚል ሰው የለም። እሺ መቼ ነው ዝግጅቱን የምንጀምረው? ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق። ጊዜው ሲረዝም ደግሞ ቀልብ መድረቅ እንደሚመጣም እየነገረን ነው። ካሁን በፊት የነበሩ ህዝቦች ኸሽየተላህን አላህን መፍራትን በተው ቁጥር፣ ከአላህ ተግሳጽ ራሳቸውን ባራቁ ቁጥር መጨረሻ ላይ ቀልባቸው እንደደረቀም እየነገረን ነው። እንደነሱ እንዳትሆኑ ወንድሞቼ። ወላሂ ሱብሓነላህ፣ ይህ የቁርአን አያ የወረደው ይላሉ ኢብን መስዑድ እስልምናን ከተቀበል በአራተኛ ዓመታችን ነው ነው የሚሉት። እኛ እስልምናን ከወላጆቻችን ካገኘን ወይም እስልምናን ከተቀበል ጊዜ ጀምሮ 10 ዓመት ሆኖናል፣ 20 ዓመት ኖሮናል። አይበቃንም? ተግሳጹ ጊዜው አልደረሰም? ልባችሁ የሚፈራበት ጊዜ አልደረሰም? Maximum እነ እብኑ ዓባስ የሚሉት ቁርአን መውረድ ከጀመረ በ13ኛው ዓመት ነው ይሄ ቁርአን አያ የመጣው። እኛ ቁርአን ጋር ተገናኘን፣ እስልምና ጋር ተገናኘን፣ እዛው ተወለድን ካልን 40 ዓመት ሆኖናል። ቡሉግ ጀምሮ ብናስበው 40 ዓመት የሆነው አለ፣ 50 ዓመት የሆነ፣ 30 ዓመት የሆነው አለ። 15 ዓመት ነፍስ ካወቅንበት ጊዜ ጀምሮ እንኳ ስለ እስልምና መስማት ከጀመርንበት ጊዜ ጀምሮ በጣም ረጅም ዓመታት ቆይተዋል።